ሰላም ሰላም፣ ይህ አዲስ ቢዝነስ ነው። እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። ብዙዎች በማሽን ቢዝነስ ይፈልጋሉ። እኛም ከማሽን ጋር የተያያዙ ብዙ ቢዝነሶችን እናቀርባለን። በዚህም ምክንያት የማሽን ቢዝነስ ትኩረት ተሰጥቶታል። ዛሬም ማሽኖች ላይ እናተኩራለን። ዋናው ትኩረት ግን ማሽን እንዴት እንገዛለን የሚለው ነው። የብዙዎች ችግርም ይህ ነው። ከመረጃው ማሽኑን እንዴት እንደሚገዙ ያውቁበታል። የመግዣ አማራጮችንም ያውቁበታል። ስለዚህ ማሽን ለመግዛት አስበው እንዴት ልግዛ ካሉ መልሱን ያገኙታል። እርስዎ ስለ ማሽኑ ብቻ ጥናት ያድርጉ። ማሽኑን የሚያገኙበትን መንገድ እኛ እነግሮታለን። የተሻለውን አማራጭ ለመለየት እስከ መጨረሻው ሀሳቦቹን በደንብ ይከታተሉ። እንደ ሁልጊዜውም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁም ይጻፉልን። መልካም ቆይታ። በሀገራችን ማሽን ለመግዛት የሚያስችሉ የተለያዩ መንገዶች አሉ። እርስዎም የሚመቾትን እንዲመርጡ እናቀርብሎታለን። ካርድ ወይም ፔይፓል። የመጀመሪያው ዓለም አቀፍ ካርድ ተጠቅሞ መግዛት ነው። ይህ ካርድ የተለያየ ቢሆንም በስፋት ቪዛ ካርድ ይባላል። ካርዱ ከ ATM ካርድ ጋር ተመሳሳይ ነው። ልዩነቱ ቪዛ ካርድ ዓለም አቀፍ ግዢዎችን መፈጸም ያስችላል። የኢትዮጵያ ባንኮች ካርዱን አይሰጡም። ታዲያ እንዴት አገኛለሁ ካሉ የተለያዩ አማራጮች አሉ። አንደኛው ውጭ ሀገር ተጉዘው የባንክ ደንበኛ መሆን ነው። ሌላው ደግሞ ካርዱ ካላቸው ሰዎች በመውሰድ መጠቀም ይችላሉ። ይህንን ካርድ ተጠቅመው ክፍያ በመፈጸም መግዛት ነው። ሌላው ደግሞ ከዚህ ጋር የሚመሳሰለውን ፔይፓል መጠቀም ነው። ፔይፓል ኢትዮጵያ ውስጥ ሆነውም ማውጣት ይችላሉ። ይህን ተጠቅመው ከዓለም አቀፍ ባንኮች ወይም ፔይፓል ካላቸው ሰዎች እና ድርጅቶች ገንዘብ ማግኘት ይችላሉ። ይህንን ተጠቅመው የሚፈልጉትን ማሽን መግዛትም ይችላሉ። ፔይፓልን በተመለከተ በቅርቡ የተሟላ መረጃ ይዘን እንቀርባለን። ማሽኖችን ለመግዛት ቪዛ ካርድ ወይም ፔይፓል ምርጥ ዘዴዎች ናቸው። ያለምንም ተጨማሪ ወጪ የሚፈልጉትን ዕቃ ካሉበት ሆነው ያዛሉ። ድርጅቶቹ ዕቃውን ያሉበት ድረስ ይልካሉ። አንዳንዴ በፎቶ ብቻ ያዩትን ዕቃ ሲገዙ ጥራቱ ያነሰ ሊሆን ይችላል። ይህ ደግሞ የኦንላይን ግብይት አንደኛው መጥፎ ገጽታ ነው። ስለዚህ ሲገዙ ጥንቃቄ ማድረግ እንዳይረሱ። ወደ ማሽኑ ሀገር ሄዶ መግዛት። ሌላኛው ማሽኖችን የመግዣ መንገድ ማሽኖቹ ያሉበት ሀገር ሄዶ መግዛት ነው። ብዙዎች ማሽኖችን ቻይና እና ህንድ ድረስ በመጓዝ ይገዛሉ። ይህ ማሽኑን ተመልክተው እንዲገዙ እድል ይፈጥራል። የተለያዩ አማራጮችም እንዲመለከቱ ያግዛል። ገንዘብ ካለ ምርጥ የሚባለው የግዢ መንገድ ነው። እርስዎ መሄድ ካልቻሉ እንኳን በወዳጆ በኩል መግዛት ይችላሉ። የትራንስፖርት፣ የምግብና ሌሎች ወጪዎች ስላሉ ወጪዎች ከፍተኛ ሊሆኑ ይችላል። በተለይ ለአነስተኛ ማሽኖች የግል ወጪዎች ከማሽኖቹ ወጪ ሊበልጥ ይችላል። ማሽኑ በፍጥነት በእጁ እንዲገባ በማድረግ ረገድም ይመረጣል። የትራንስፖርት ወጪ እየጨመረ መሆኑ ከባድ አድርጎታል። የውጭ ምንዛሪ ማግኘትም አስቸጋሪ መሆኑ ግልጽ ነው። ከዚህ ውጪ አምራቾቹ ድረስ ሄዶ መግዛት ምርጡ ዘዴ ነው። ቻይና እና ህንድ ደግሞ ቀዳሚዎቹ የማሽን አምራች ሀገራት ናቸው። ሶስተኛው አማራጭ በድርጅቶች በኩል ማስመጣት ነው። ማሽን በትዕዛዝ ብቻ የሚያመጡ አሉ። ማሽኖችን ለማስመጣት ብቻ የተመሰረቱ ድርጅቶች አሉ። እነዚህ ድርጅቶች ከደንበኞች ትዕዛዝ ተቀብለው ማሽኖችን ማስመጣት ብቻ ነው ስራቸው። እንደዚህ አይነት ድርጅቶች ኢትዮጵያ ውስጥ አሉ። ማሽን አምራቾች ድረስ ሄደው መግዛት ካልቻሉ ይሄኛውን መጠቀም ይችላሉ። እነዚህ ድርጅቶች በትዕዛዝ ብቻ የሚሰሩ ናቸው። ስለዚህ ትዕዛዙን ሲያስገቡ በትክክል መረጃውን መስጠት ተገቢ ነው። ቢቻል ውል መፈራረም አስፈላጊ ነው። ትዕዛዝ ሲያስገቡ የተወሰነ ቀብድን መክፈል ይጠበቅቦታል። ተመሳሳይ ስራ የሚሰሩና ቻይና የሚኖሩ ግለሰቦችም አሉ። እርስዎ ገንዘብ ሲያስገቡ እነሱ ማሽኑን ከቻይና ገዝተው ይልካሉ። ሙሉውን ክፍያ ማሽኑን በእጆ ሲያስገቡ ይከፍላሉ። ከሀገር ውስጥ መግዛት። ሌላኛው አማራጭ ከሀገር ውስጥ ገበያ መግዛት ነው። ከማሽን አስመጪዎች ማሽኖችን መግዛት ይችላሉ። የተለያዩ ማሽኖችን የሚያስመጡ ድርጅቶች ስራ ላይ ይገኛሉ። ሱቅ ድረስ ሄደው የሚፈልጉትን ማሽን መርጠው መግዛት ብቻ ነው። ወይም ደግሞ ማሽኖችን ከሚያመርቱ ድርጅቶች መግዛት ነው። ይሄኛው ምርጡ አማራጭ ነው። ያለምንም እንግልት ማሽኑን ከገበያ ላይ የሚያገኙበት ነው። አሁን አሁን እቃዎችን በኦንላይን የሚሸጡ ድርጅቶችና ግለሰቦችን ብቅ እያሉ ነው። ስለዚህ ሀገር ውስጥ በኦንላይን የሚሸጡትንም መመልከት ያስፈልጋል። ከሀገር ውስጥ መግዛት መለዋወጫና ጥገና ሲፈልጉ በቀላሉ ያገኙታል። ስልጠና ለማግኘትም ቀላል አማራጭ ነው። ማሽን እንዴት መግዛት እንደሚችሉ የሚገልጹትን ሀሳቦች እንዴት አገኟቸው? በምን አይነት መልኩ ማሽን ለመግዛት አሰቡ? ስራውን ከመጀመሩ በፊት ጥናት ማድረግ አስፈላጊ ነው። ማሽኑን ለመለየትም ያግዞታል። ማሽኑን ከየት መግዛት እንዳለቦት ለማወቅም ይረዳዎታል። እኛም የሚፈልጉትን የማሽን አይነት ከገለጹልን የሚያገኙበትን መንገድ እናሳውቆታለን። ተጨማሪ ጥያቄዎች ካሏችሁ በ comment መስጫው ላይ አስፍሩልን። በሌሎች ማሽኖች ዙሪያ ጥያቄ ካላችሁም ይላኩልን። እንደ ሁልጊዜውም ቻናሎችን subscribe ያድርጉ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው share ማድረግ እንዳይረሱ። ቸር እንሰንብት።